Hello፣ ሰላም ጤና ይስጥልኝ የሸረሪት ቤተሰቦች፣ እንዴት ናችሁ? በዚህ ቪዲዮ ከመሬት ላይ ለምን አንወድቅም? ማለቴ መሬት እንደዚህ ናታ፣ sphere ናት። መቼም flat earther እንዳልሆናችሁ ተስፋ አደርጋለሁ። ስለዚህ sphere ከሆነች፣ እንደ ኳስ ከሆነች እኛ ከላይ ነው ያለነው ማለት ነው። ዙሪያውን እንደዚህ ሆነናል ማለት ነው። ስለዚህ እዚህ ጋር እንደሚታየው ሰዎች ተገልብጠዋል እና አይወድቁም የሚል ጥያቄ። እዚህ ጋር ደግሞ ሶስት celestial bodies ወይም astronomical object ኦች አሉ። The moon, the earth and the sun፣ ጨረቃ፣ መሬትና ፀሐይ። ጨረቃ በመሬት ዙሪያ እንደዚህ ትዞራለች። መሬት ደግሞ በፀሐይ ዙሪያ ትዞራለች። ፀሐይም በጋላክሲ ዙሪያ ትዞራለች። እና ለምን ዞሩ ከተባለ መልሱ gravity ወይም ስበት የምንለው ነው ማለት ነው። እንዴ፣ ስበት ግን መሳሳብ አይደል እንዴ? መዞርን ምን አመጣው የሚል ጥያቄ። ሌላው አጽናፈ ዓለም ወይም universe እንዴት ነው የተዋቀረው? From the smallest to the entire universe እንዴት እንደተዋቀረ በዚህ ቪዲዮ clear በሆነ ትንታኔ እናያለን። አብራችሁን ዝለቁ። መልካም ቆይታ። እሺ፣ አጠቃላይ universe ወይም አጽናፈ ዓለም ከሶስት ነገሮች mainly ነው ማለት ነው የተሰራው። የመጀመሪያው dark energy ነው። እንደምታዩት እዚህ በ pie chart 69% of our energy budget is dark energy ማለት ነው። ሌላው 26% dark matter፣ ሌላው ደግሞ matter ወይም ordinary matter፣ እኛ matter የምንለው ማለት ነው። ስለዚህ ከነዚህ ከሶስቱ ነው ማለት ነው የተዋቀረው። እና matter define ስናደርገው እንዴት ነው? Matter ወይም ቁስ አካል በአማርኛ define ስናደርገው እንዴት ነው እሱ? Is anything that has mass and occupy space። Okay፣ ምን ያለው? Mass ያለው፣ ክብደት ያለው ማለት ነው። ቢመዘን ይህን ያህል ኪሎግራም የምንለው፣ ኪሎግራሙ maybe very large or very very small ሊሆን ይችላል። 0.0000000 ኪሎግራም ሊሆን ይችላል። ወይም ደግሞ million trillion of kilogram ሊሆን ይችላል። ግን ዞሮ ዞሮ ኪሎግራም አለው ማለት ነው። ኤሌክትሮንም እኮ ኪሎግራም አለው። 10 the power of negative 31 የሆነ በጣም very small የሆነ ግን still it's matter because it has mass ማለት ነው። ሌላው occupy space፣ ቦታ ሊይዝ የሚችል ነገር። ቦታ ሊይዝ የሚችል ነገር ማለት ያ ማለት መንፈስ አይደለም ማለት ነው matter። ስለዚህ ሁለቱን መስፈርቶች ካሟላ what we call it matter እንለዋለን ማለት ነው። እና exist in various form፣ በተለያየ form ሊቀመጥ ይችላል። Either solid, liquid or gas፣ በጠጣር መልክ፣ በፈሳሽ መልክ ወይንም ደግሞ በጋስ መልክ፣ በተን መልክ ሊቀመጥ ይችላል ማለት ነው። ይህ በእንዲህ እንዳለ ስበት ወይም gravity የምንለው according to Newton's law of universal gravitation ምንድን ነው እሱ defined የሚደረገው? The universal gravitational force is an attraction force that exist between two masses or two matters in this universe ማለት ነው። በዚህ አጽናፈ ዓለም ላይ ያሉ ሁለት object ኦች፣ ሁለት ቁሶች ይሳሳባሉ። እና ሁለት ቁሶች ማለት ሁለት በቆሎች፣ እነዚህ ሁለት በቆሎች ናቸው። Zoom አድርጊያቸው ነው by the way። እነዚህ ሁለት በቆሎች ይሳሳባሉ ማለት ነው። Not only እነዚህ ሁለት በቆሎች፣ ሁለት የጤፍ ፍሬዎች ይሳሳባሉ ማለት ነው። ማንኛውም ሁለት ነገሮች ይሳሳባሉ። Anything in this universe attract each other. How strong is that force? ምን ያክል ጠንካራ ነው ያ force ብለህ አትጠይቀኝም? ቀመሩ እንዴት ነው? F force ኡ እኩል ይሆናል universal constant G times mass one mass two over r square። Universal gravitation 6.674 times 10 raised to negative 11 ነው ማለት ነው። Universal gravitational constant mass one የዚህኛው በቆሎ mass፣ ሁለተኛው በቆሎ mass over r square። R square ማለት ደግሞ the distance between the two masses from the center ማለት ነው። ከ center of mass፣ center of gravity፣ center of mass of an object ነው። ስለዚህ ከዛ አንስቶ ሲለካ የምናገኘው እንትን ማለት ነው። ስለዚህ ማንኛውም ሁለት object ኦች ይሳሳባሉ። Force ኡ ምን ያክል ነው ከተባለ ደግሞ በዚህ ፎርሙላ፣ በዚህ ቀመር መሰረት ነው govern የሚደረገው ማለት ነው። እንደ Newtonian ወይም classical physics ስናስብ ማለት ነው። ስለዚህ ሁለት ነገሮች ይሳሳባል ካልን ማንኛውም ሁለት ነገር ይሳሳባል ማለት ነው። ሁለት ጤፍ ፍሬዎች ይሳሳባሉ፣ ሁለት በቆሎች ይሳሳባሉ። እኔና ግድግዳው እንሳሳባለን። እዛ አጠገቤ desk አለ፣ እኔና desk ኡ እንሳሳባለን። Okay፣ መሬትና እኔ እንሳሳባለን። ጨረቃና መሬት ይሳሳባሉ። ጨረቃና ፀሐይ ይሳሳባሉ። ማንኛውም ሁለት ነገር ይሳሳባል። Okay፣ የማይሳሳብ ነገር የለም ማለት ነው። As long as it's matter፣ matter እስከሆነ ድረስ መሳሳቡ አይቀርም ማለት ነው።
ወይ እንደዛ ከሆነ ሁለቱም በቆሎዎች በእጃችን ይዘን ስንነጣጥላቸው ለምንድን ነው እነ ማግኔት ተጣብቀው የማይቀሩት ታዲያ? ወይንም ደግሞ እኔ ከዛ አሁን ከግድግዳው ወደዛ ስሸሽ ግድግዳው አይስበኝም ለምንድን ነው የተባለ እንደሆነ mass ኡ በጣም አነስተኛ ስለሆነ ነው። Okay፣ ያንን የኔን mass እዚህ ውስጥ አስገብታችሁ እንድስታደርጉ value F ስንት ይሆናል? 0.00000 ይሆናል። ያ ማለት negligible ይሆናል ማለት ነው። Force ኡ ያንሳል ማለት ነው። ለዛም ነው detect የማይደረገው እንጂ there is still a force ማለት ነው። እና ታዲያ መሬት ለምንድን ነው የምትስበው ከተባለ መሬት ደግሞ በጣም ኃይለኛ mass ስላላት ትስባለች ማለት ነው። ለዛ ነው ጥቃቅን ነገሮች አይስቡንም፣ መሬት ግን በጣም ትስባለች ማለት ነው። Back in the days ከአርስቶትል፣ ከኢየሱስ ክርስቶስ ልደት በፊት 300 ምናምን BC ጀምሮ የነበረው አስተሳሰብ እንዴት ነበረ? አንድ ነገር ነገሮች ለምንድን ነው ወደ መሬት የሚወድቁት የሚለው ጥያቄ ብዙዎችን curious የሚያደርግ ነው። እና መልሱ ብለው የሚያስቡ የነበረው ሁሉም ነገር ለመሬት ፍቅር አላቸው፣ they love the earth, okay ብለው ያስቡ ነበረ። እና ለመጀመሪያ ጊዜ ሰር አይዛክ ኒውተን ይሄ አይደለም ብሎ ይህንን formula govern አደረገው ማለት ነው። ይህ ምን ይባላል? Universal gravitational force ይባላል ማለት ነው። ያም ማለት gravity እንዴ ወደ የት ነው የሚስበው? To the center ነው ብያችኋለሁ። To the center። ስለዚህ to the center ከሆነ ይቺ መሬት sphere ናት። By the way መሬት እምን ላይ ነው ያለችው ከተባለ እምንም ላይ፣ ህዋ ላይ ነው ያለችው፣ space ላይ፣ ከታች ከላይ ምናምን የሚባል ነገር የለም። Okay, think መሬት ምን ላይ ነው ያለችው? ህዋ ላይ። የትም ከላይ ከታች የሚባል ነገር የለም። በቃ ዝም ብላ ባዶ ህዋ ላይ ነው ያለችው። Gravity ወደ የት ነው? Toward the center ነው። ይሄ ሰውዬ ወደ የት ነው የሚሳበው? ወደ center። ይሄ ሰውዬ ወደ የት ነው የሚሳበው? ወደ center። ከታች ያሉት፣ አሁን ከታች ያልኩኝ ምክንያቱም screen ኑ ወደ ታች ስለሆነ ማለት ነው። ግን ከታች የሚባል ነገር የለም። እዚህ ጋር ያለው ወደዚህ ይሳባል፣ እዚህ ጋር ያለው ደግሞ gravity ወደዚህ ይሳባል። ስለዚህ ሁሉም ወደ የት ነው? To the center ነው ማለት ነው የሚሳቡት። ስለዚህ እነዚህ ሰዎች፣ ከታች ያሉት ሰዎች በ screen ኑ ላይ እንደሚታየው አልተገለበጡም። They are upright፣ ቀጥ እንዳሉ ናቸው። ልክ እንደነዚህ ሁሉ ማለት ነው። ምክንያቱም አንድ ነገር reference ስናስቀምጥ ነው ከታች ከላይ የሚባል ነገር ያለው ማለት ነው እንጂ gravity force ነው። ወደ የት ነው የሚስበው? To the center of an object። መሬት ላይ ከሆነ to the center, to the core of the earth ማለት ነው። ወደዛ ነው የሚስበው። ስለዚህ ሰዎች ከታች ሲሆኑ ለምን አይገለበጡም የሚለው አስተሳሰብ በጣም ስህተት ነው። እንደውም ሌላ በጣም ምርጥ analogy ለመስጠት እስኪ ለምሳሌ አሁን መሬትን እንደዚህ ቁልቁል እንዳለ ጉድጓድ ቆፍረን ከላይ እስከታች ቀደድናት አሉ። Okay፣ እና የሆነ ሰውዬ እንደዚህ ጉድጓዱ ብንለቀው የት ነው ሂዶ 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 የት ላይ ነው ወደ ታች የሚዘልቅ ይመስላችኋል? አይደለም፣ center ላይ ነው የሚሆነው። Okay፣ ምክንያቱም force ወደ የት ነው የሚስበው ብለናል? To the center of the object ማለት gravity እንደዛ ነው የሚሰራው። ያ ማለት ይሄ እንደዚህ ይሄ መቺ መሬት ከሆነች እዚህ ጋር እያለ ሰውየው weight ኡ ምንድን ነው? Mass times gravity ነው። Weight እና mass ይለያያል። By the way ያው ታውቃላችሁ። ስለዚህ እዚህ ጋር full weight ነው ያለው እና እየተሳበ እየተሳበ የመሬት መሀል ላይ ሲደርስ፣ half the earth ሲደርስ፣ radius of half the earth ሲደርስ ግማሽ weight ይኖረዋል። እዚ at the core ላይ ሲደርስ weightlessness ነው። At the core ወደ የትም አይሄድም። ምንም weight አይሰማውም። ክብደት እንደሌለው ነው feel የሚያደርገው ማለት ነው። ስለዚህ እዚህም ያለ አንድ ድንጋይ ስትወረ ብታስቀምጡት ቀዳዳ አይደለ? ይሄ እንዳለ ሽንቁር አይደለ? Hole ስለሆነ ወደ የት ይሄዳል ማለት ነው? ወደዚህ ሂዶ እዚህ ጋር። ስለዚህ center ላይ ነው ማለት ነው የሚጠራቀሙት እንጂ አሁን ዝም ብለን እንደው imagine ስናደርግ ወደ ታች የሚወድቅ ይመስላል። አይደለም። ይሄ በጣም ስህተት ነው። ስለዚህ from now on gravity is a force that attract to the center of an object or to the center of the earth ማለት ነው። ወደ center ነው የሚስበው እና gravity እንግዲህ force ነው። ማንኛውም ሁለት object ኦች ይሳሳባሉ። የሚሳሳቡትም to the center of the earth ነው ብለናል። በጣም የሚያስገርመው ነገር ግን ጨረቃ በመሬት ዙሪያ ትዞራለች። ጨረቃ የመሬት ሳተላይት ናት። አንድ ጊዜ ሳተላይት የሚለውን definition define ላድርገው። ሳተላይት ማለት አንድን ነገር ወዶ የሚዞር ሳተላይት ይባላል። አንድን ነገር ወዶ የሚዞር፣ ለምሳሌ ጨረቃ በመሬት ዙሪያ ነው የምትዞረው። ያ ማለት ጨረቃ የመሬት ሳተላይት ናት ማለት ነው። የመሬት ልጅ ናት ብላችሁ ማሰብ ትችላላችሁ። Right? On the other hand መሬት ደግሞ በፀሐይ ዙሪያ ትዞራለች። ያ ማለት መሬት የፀሐይ ሳተላይት ናት ማለት ነው። እናቷ ማናት? ፀሐይ ናት ማለት ነው። የመሬት እናት ፀሐይ ናት። በእሷ ዙሪያ ነው ማለት ነው የምትዞረው። Right። ስለዚህ መሬት የፀሐይ ሳተላይት ናት ማለት ነው። ጨረቃ በመሬት ዙሪያ ለምንድን ነው የምትዞረው ከተባለ መልሱ አሁንም gravity ነው፣ ስበት ነው። እንዴ Gravity መሳብ አይደለ እንዴ? እና መሳብ ከሆነ ለምንድን ነው መጥተው የማይላተሙትና የማትወድቀው ጨረቃ? ምንድን ነው revolution ን ምን አመጣው? መዞርን ምን አመጣው? የሚል ጥያቄ ደግሞ ያስነሳል አይደል? So if gravity is an attractive force, what cause satellite to revolve? ወይም gravity መሳሳብ ከሆነ መዞርን ምን አመጣው? ይህንን ለማስረዳት ልሞክር። እሺ፣ አሁን ይሄ ሰውዬ እዚህ ጋር ቆሟል። ድንጋይ ቢወረውር ያ የወረወረው ድንጋይ trajectory projectile motion ሰርቶ እዚህ ጋር ያርፋል አይደል? በጣም በኃይለኛው ቢወረውረውስ አሁንም በጣም trajectory ሰርቶ ምን ይሆናል? እዚህ ጋር ያርፋል ማለት ነው። Okay, what if በጣም በኃይለኛ ወርውሮት ከመሬት ከ critical velocity በላይ የሆነ ቢወረውረው፣ okay፣ ለ forever ከመሬት gravity አፈንግጦ አምልጦ ይሄዳል ማለት ነው። Okay፣ ስለዚህ ከመሬት gravity ከ critical velocity በላይ ከሆነ ያ ድንጋይ ለ forever ይሄዳል። ማንም አያስቆመውም። በቃ በዛ በ constant speed ለ forever ይሄዳል ማለት ነው። ምክንያቱም የኒውተን የመጀመሪያው ህግ ምንድን ነው የሚለው እሱ? Newton first law of motion ምንድን ነው የሚለው እሱ? If a body is at rest, it remain at rest. If a body is in motion, it will continue its motion until some external force is applied on it ነው አይደል? የሆነ object ቆሞ ከነበረ እንደ ቆመ ነው። እየሄደም ከሆነ ከነበረ መሄዱን በዛው ይቀጥላል፣ ሌላ external force መጥቶ እስካልነካው ድረስ ይላል። ያ ማለት በ universe ላይ ማንም ስበት በሌለበት፣ friction በሌለበት የሚሄድ object ካለ ለ forever ነው ማለት ነው የሚሄደው። ለዘለዓለም በዛው constant speed ይሄዳል ማለት ነው። ስለዚህ once የመሬት gravity ን አምልጦ ከወጣ ለ forever ይሄዳል ማለት ነው። ወይም ከሌላ ፕላኔት ጋር፣ ከሌላ solar system ጋር መጥቶ ተጋጭቶ እንትን እስካላለ ድረስ በ path ኡ ላይ አይቆምም ማለት ነው። እና አሁን እዚህ ጋር ይሄ ሰውዬ ግን ሲወረውር ማለት ነው ድንጋዩን ወርውሮት እንደዚህ መጥቶ እዚህ ጋር ቢሆንሳ፣ እዚህ ጋር ብታርፍ ወደ ውጭም አምልጣ አላፈነገጠችም፣ ወደ መሬትም አልወደቀችም። Okay፣ እዚች ጋር ነው፣ remember፣ እዚች ጋር አረፈች ማለት ነው። ወደ መሬት ልትወድቅ ስትል መሬት curve በመሆኗ፣ okay፣ curve በመሆኗ መሬትን miss ታደርጋለች። አሁንም ወደ መሬት ልትወድቅ ስትል መሬት curve በመሆኗ፣ because of curvature of earth፣ መሬትን miss ታደርጋታለች ማለት ነው። አሁንም ልትወድቅ ስትል መሬት curve፣ አሁንም ልትወድቅ ስትል መሬት curve፣ አሁንም ልትወድቅ ስትል መሬት curve እያለ ለዘለዓለም ለመውደቅ እየሞከረች ድንጋዩዋ ማለት ነው፣ ለዘለዓለም ለመውደቅ እየሞከረች ነገር ግን መሬት curve በመሆኗ ምክንያት miss እያደረገቻት always in free fall ትሆናለች ማለት ነው። ለዘላለም እየወደቀች ነው ማለት ነው። ስለዚህ ጨረቃ ለዘላለም እየወደቀች ነው ማለት ነው። Not only ጨረቃ፣ ሁሉም artificial ሳተላይቶችም ጨምረው ለዘላለም እየወደቁ ነው ማለት ነው። ወይንም በሌላ አባባል centripetal force እና centrifugal force እኩል ሆኖ ነው ማለት ነው። ወደዛ ወደ ውጭ ለማምለጥ የሚታገለው force እና ወደ center የሚጎትተው force እኩል ሲሆኑ orbit ቷን ጠብቃ ትዞራለች ማለት ነው ያቺ ድንጋይ። Universe ኡ ወይም አጽናፈ ዓለም እንዴት ነው የተዋቀረው? መጀመሪያ let us explore our solar system፣ የእኛን solar system ወይም ስርዓተ ፀሐይ እንያ እስኪ። እዚህ ጋር ምን አለ? ፀሐይ አለች። Okay, our sun። እዚህ ጋር ምን አለች? መጀመሪያ orbit ላይ ሜርኩሪ አለች። ከዛ ቬነስ አለች፣ መሬት፣ የእኛ መሬት አለች። እዚህ ጋር ማርስ አለ። እዚህ ጋር ደግሞ ጥቃቅን ቋጥኝ ድንጋዮች አሉ። Asteroid belt ይባላል። እዚህ ጋር አሉ ማለት ነው። ጁፒተር፣ ሳተርን፣ ዩራኖስ፣ ኔፕቱን፣ ፕሉቶ ምናምን እያለ ሌሎች አለ ማለት ነው። እዚህ ጋር ሁላቸውም እነዚህ ፕላኔቶች የፀሐይ ሳተላይቶች ናቸው ማለት ነው። የፀሐይ ሳተላይቶች ናቸው። የፀሐይ ልጆች ናቸው ማለት ፀሐይ። ምክንያቱስ ፀሐይን ወደው ነው የሚዞሩት፣ በእሷ ዙሪያ ነው የሚዞሩት እና ከፀሐይ ያላቸው ርቀት ይለያያል አይደል? ሜርኩሪ በጣም ቅርብ ነች። ቬነስ እንደምታዩት ሁለተኛ ነች፣ ሶስተኛ መሬት እያለ ነው የሚቀጥለው አይደል? Speed ኣቸው ራሱ፣ ፍጥነታቸው ራሱ ሜርኩሪ በጣም መፍጠን አለባት። ምክንያቱም አለበለዚያ ምን ትሆናለች? ወደ ፀሐይ ትላተማለች። እንዳትላተም ምንድን ነው ማድረግ ያለባት? በጣም መፍጠን አለባት ማለት ነው። ለምሳሌ ይህን analogy ለመስጠት imagine 1 ኪሎ ግራም ድንጋይ በ10 ሳንቲሜትር ገመድ ይዛችሁ አሽከርክሩት። 10 ሳንቲሜትር ገመድ፣ remember፣ 1 ኪሎ ግራም ነው የሚመዝነው እና 10 ሳንቲሜትር ገመድ ያዙና አሽከርክሩት። ቶሎ ቶሎ ማሽከርከር አለባችሁ ማለት ነው። Okay፣ ስታሽከረክሩት ምክንያቱም እንዳይወድቅ ማለት ነው። ያንኑ ድንጋይ 5 ሜትር ርዝመት ያለው ገመድ ላይ ደግሞ አድርጎና አሁን ደግሞ አሽከርክሩት፣ አዙሩ። ስታዞሩት እንዴት ነው የምታዞሩት? እንደዚህ ዞር ዞር አይደል? በጣም ቀስ ብሎ ነው ማለት ነው revolve የሚያደርገው። ምክንያቱም ቅርብ ከሆነሳ፣ ሴንቲሜትሩ እያነሰ በመጣ ከሆነሳ፣ ቶሎ ቶሎ ካላዞራችሁት ምን ይሆናል? ወደ እናንተ ይወድቃል ማለት ነው። ወደ እናንተ ይወድቃል። ነገር ግን distance ኡ 1 ሜትር፣ 2 ሜትር፣ 3 ሜትር፣ 4 ሜትር፣ 50 ሜትር፣ ገመዱ 50 ሜትር ከሆነ፣ 50 ሜትር ጫፉ ላይ ምን አለ? 1 ኪሎ ግራም ድንጋይ አለ። ስለዚህ ሰፊ ሜዳ ላይ ትሆኑና ስታዞሩት ያንን ገመድ በጣም በረጅሙ ነው ማለት ነው የምትወነጭፉት እና አንድ revolution፣ አንድ ሙሉ ዙር ለማዞር በጣም ብዙ ጊዜ ይፈጃል ማለት ነው አይደል? ስለዚህ ሜርኩሪም በጣም ቅርብ ስለሆነች almost 3 ወር እንደዚህ እዛ ማየት ይቻላል። እና ቬነስም የራሷ የሚወስድባት ጊዜ አለ። መሬት ሶስተኛ እኛ እዚህ ጋር ያለ ነው ማለት ነው። 365 ቀን ከ6 ሰዓት ይፈጅብናል ማለት ነው። ያን ለዛም ነው አንድ ዓመት የምንለው አይደል? አንድ ዓመት ማለት የ time period ፀሐይን ሙሉ ዙር አንድ ዙር ለመሙላት የሚፈጅብን ጊዜ ማለት ነው። አንድ ዓመት 365 ቀን ከ6 ሰዓት ወይም አንድ አራተኛ የሚባለው ማለት ነው። እና ወደ ላይ በሄዳችሁ ቁጥር በጣም ብዙ ጊዜ እየፈጀባቸው ይመጣል ማለት ነው። ጁፒተር ከዛ በላይ የሚፈጅበት በጣም ብዙ ዓመት ይፈጅበታል ማለት ነው። እና ማየት ትችላላችሁ ጉግል አድርጋችሁ እያንዳንዱ ፕላኔቶች ምን ያክል ጊዜ ይፈጅባቸዋል ፀሐይን ለመዞር ሲባል ማለት ነው። እያለ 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 ሳተርን፣ ዩራኖስ፣ ኔፕቱን፣ ፕሉቶ አለች ማለት ነው። እና ለምንድን ነው actually ፕሉቶ ፕላኔት አይደለችም፣ ከፕላኔት እንትን ወጥታለች።
ለምንድን ነው የወጣችው?
Well, እዚህ ጋር የወጣችበት ምክንያት the IAU ይባላል፣ International Astronomical Union፣ የዓለም አቀፍ astronomy ማህበር ያወጣው definition በ2006 ምንድን ነው ጀነራል ጠቅላላ ስብሰባ ላይ አንድ ፕላኔት ፕላኔት ለመባል የሚያስፈልጉ መስፈርቶች ሶስት መስፈርቶች አውጥቶ ነበር። የመጀመሪያው it must orbit the sun፣ ፀሐይን መዞር አለባት። ያ ማለት የፀሐይ ሳተላይት መሆን አለባት፣ የፀሐይ ልጅ መሆን አለባት ማለት ነው። ሁለተኛ መስፈርት it must be spherical shape፣ spherical shape መሆን አለበት። ያ ማለት it has enough mass for gravity to shape it into round form ማለት ነው። By the way በጣም አንድ ነገር ግብዳ በሆነ ቁጥር፣ okay፣ ትልቅ በሆነ ቁጥር ምን ይሆናል? Spherical shape የመሆን እንትን አለው ማለት ነው፣ opportunity አለው። ነገር ግን በጣም አነስተኛ ከሆነ ለምሳሌ አስትሮይዶች ምናምን ካያችሁ more of spherical አይደሉም። እንደ ጅሙልሙል ኳስ፣ የቡሄ ኳስ አይነት፣ የቡሄ ዳቦ አይነት ቅርጽ ይኖራቸዋል ማለት ነው። Sphere ከመሆን ይልቅ እንደዛ አይነት የመሆን እድል አላቸው። ስለዚህ it must have spherical shape ሊኖራት ይገባል። ሶስተኛ መስፈርት ደግሞ it must have clear orbit, okay, clear orbit of debris፣ በዙሪያው ያለውን ቆሻሻ፣ በዙሪያው ያለውን ቋጥኞች ማጥራት አለባት። በ orbit ቷ ዙሪያ ማለት በዙሪያው ያለውን orbit ስታጠራ ምን ታስብላታል ማለት ነው? ፕላኔት ለመባል መስፈርት ይኖራት ነበር። በሚያሳዝን ሁኔታ ይህን ሶስተኛውን መስፈርት አላሟላችም። ቀይ በርቶባታል ማለት ነው። Because of that ፕሉቶ ከፕላኔት ዝርዝር ውጭ ሆነች ማለት ነው። ስለዚህ ዓለም ዘጠኝ ነው የሚባለው አባባል ፈርሷል። ዓለም ስምንት ነው። እኛ ግን አባባላችን አሁንም ዓለም ዘጠኝ ነው የሚል ነው። Anyway, update አላደረግነው። ስለዚህ እንደ አጠቃላይ ምንድነው እዚህ ጋር ስምንት ፕላኔቶች አሉ። ሌሎችም እንትኖች አስትሮይዶች አሉ። እነዚ አስትሮይድ ማለት ከ10 ሜትር እስከ በብዙ ኪሎ ሜትሮች እስከ 500 ኪሎ ሜትር ስፋት ያላቸው ድንጋዮች ናቸው እነዚህ ማለት ነው። ግን ለምንድን ነው እንደዚህ solar system ኡ ራሱ እንደዚህ form ሊሆን የቻለው የሚለውን በ planetary formation ጊዜ እንዴት እንደሆነ ላሳያችሁ። እሺ፣ ከ Big Bang በኋላ፣ okay፣ የነገሮች የተነሱት ከ Big Bang ነው ይባላል። እንግዲህ ከዛ በኋላ በጣም ብዙ ዓመታት ቆይቶ የእኛ solar system ሊፈጠር ሲል እንዴት ነበረ? የተበተነ አመድ ነበር። Okay, ልክ እንደዚህ በጣም አመድ እንዴት ነው በአየር ላይ ብትበትኑት የሚፈጠረው አለ አይደለ? አመድ ብናኝ እንደዛ ነበር ማለት ነው። እና እያንዳንዷ ብናኝ በ universal gravitational law መሰረት አንዷ የብናኝ ቅንጣት ሌላዋን የብናኝ particle ትስባታለች ማለት ነው። Okay, ከዛም በኋላ ልክ እንደዚህ ይዋነብ ነበር። የራሳቸው momentum ነበራቸው። ስለዚህ እንደዚህ ሲዋነብ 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 በ gravity ሕግ መሰረት አንዷ ቅንጣት ሌላ ቅንጣቷን እየሳበቻት፣ አንዷ ቅንጣት ሌላ ቅንጣቷን እየሳበቻት እየተድቦለቦለ እያደገ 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 ይመጣል ማለት ነው። ምክንያቱም በጣም ማደግ የቻለው ጤፍ የምታክለዋ ምን እያከለች ወደ ብይ እያከለች፣ ብይ የምታክለዋ ደግሞ ወደ ብርቱካን እያከለች፣ ብርቱካን የሚያክለው ደግሞ ትልቅዬ ድንጋይ እያከለ፣ ድንጋይ ኳስ ሜዳ እያከለ፣ okay፣ በጣም እየተለቀ እየተለቀ በጣም መተለቅ የቻለው ደግሞ the more attractive force ይኖረዋል። የቅድሙን ህግ አይታችኋላ። ስለዚህ በዛ መሰረት እያደገ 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 ይሄዳል ማለት ነው። ስለዚህ እየተድቦለቦለ እየተድቦለቦለ እንዴት ነው ቅቤ ሲወጣ አይታችሁ ታውቃላችሁ? By the way አሬራ ተገፍቶ ቅቤ ስታደርጉት አሬራው ከተገፋ በኋላ ምን ይሆናል? ቅቤው ይሰበሰባል ወደ አንድ ቦታ ማለት ነው። ወደ አንድ ቦታ ይሰበሰባል። ልክ እንደዛ ማለት ነው። Okay፣ ከዛም በኋላ እየተድቦለቦለ እንደዚህ እየተሳበ እየተሳበ particle ኦቹ ወደ አንድ እየተላተሙ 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 ምን ይሆናል? ወደዚህ እንትን ይፈጠራል ማለት ነው። ስለዚህ እንደዚህ እንደዚህ እያለ ምን ይሆናል? እንደዚህ disk form ተፈጠረ ማለት ነው። ከዛም በኋላ እንደዚህ እንደዚህ ብሎ ሂዶ ሂዶ ከብዙ ጊዜ በኋላ፣ okay፣ እቺ center ላይ የነበረችው by the way እያደገ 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 ምን ሆነ? እቺ center ላይ ፀሐይ ሆነች። Okay፣ ፀሐይ ሆነች። በጣም አድጎ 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 በጣም enormous amount of particle ኦችን፣ mass ኦችን፣ matter ኦችን የሳበች ነች ፀሐይ ማለት ነው። እና almost 98% of the solar system mass ያለው ፀሐይ ጋር ነው ያለው። ሌሎቹ ደግሞ እዚህ ጋር ፀሐይ ሆነች። ወደዚህ ትንሽ ራቅ ብሎ ደግሞ ሌላ አንድ እያደገ እያደገ የመጣ ሜርኩሪ የሚባል አደገ ማለት። Okay፣ እዚህ ጋር ፀሐይ ሆነች። እዚህ ጋር ደግሞ particle እየተሳቡ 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 ሜርኩሪ የምትባል ሌላ፣ okay፣ የተሰባሰቡ አድጋ አድጋ ይህን አከለች ማለት ነው። ቬነስም እንደዚሁ አድጋ አድጋ ይህን አከለች። Earth ም መሬትም እንዲሁ፣ ማርስም እንዲሁ፣ ጁፒተርም፣ ሳተርንም፣ ፕላቶም፣ ኔፕቱን እስካሁንም ድረስ አስትሮይድ የሚባሉት እነዚህ እኮ ማለት ነው ምንድን ናቸው? የዛን ጊዜ ቅንጣቱ የዛን ጊዜ የነበሩት ብናኞች አድገው አድገው አሁን 10 ሜትር የሆነው አለ፣ 100 ሜትር ስፋት ያለው አለ፣ ኳስ ሜዳ የሚያክል ድንጋይ አለ። Okay፣ በ planetary formation ጊዜ የነበረው ማለት ነው። እና አሁንም ድረስ እየተላተሙ እያደጉ እያደጉ የሚሄዱ አሉ ማለት ነው። Even comet ኦች አሁን comet ይመጣሉ፣ ከሆነ ቦታ ላይ ይመጣሉ እና በዛን ጊዜ የነበሩ፣ okay፣ planetary formation ጊዜ የነበረ እንትን ነው። ስለዚህ even እንዴት ለምን ዞሩ እንደዚህ ከተባለ የዛን ጊዜ የነበረው original momentum ነው አሁን ላይ አሁን ያላቸውን እንዲዞሩ፣ አሁን የሚዞሩትን style እንዲዞሩ ያደርጋቸው ማለት ነው። Okay፣ ምክንያቱም አንዷ particle ከሌላዋ particle ጋር ስትጋጭ net momentum አለ አይደለ? ወደ የት አቅጣጫ ነው የሚሄዱት? Net force አለ። ስለዚህ ያ force ነው ዛሬ መሬት በራሷ ዛቢያ ስንት 24 ሰዓት ይፈጅባታል? ለምን የተባለ እንደሆነ የዛን ጊዜ ተደምሮ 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 net እንቅስቃሴ እንዴት ነው? እንደዛ ነው ማለት ነው። Okay፣ እያንዳንዳቸው ያላቸውን behavior የኖራቸው net force የተፈጠረው net momentum የመጣው ከዛን ጊዜ ከ particle ኦቹ የመጣ momentum ነው ማለት ነው። Momentum is conserved, you know that። ስለዚህ solar system እንደዚህ ከሆነ ፀሐይና ልጆቿ፣ ፀሐይና ስምንት ልጆቿ እና ሌሎችም የሚዞሩ ፀሐይን የሚዞሩ ነገሮች በአጠቃላይ ምን ይባላሉ? Our solar system ወይም የእኛ ስርዓተ ፀሐይ ይባላል። እና ከኛ solar system ውጪ ሌላ ምን አለ? አሁን የእኛ solar system ፀሐይና ልጆቿ እንደዚህ አሉ። ልክ እንደዚህ ሁሉ ማለት ነው። ልክ እንደዚህ ሁሉ remember፣ አሁን እዛ ጋር ፀሐይ አለች። Okay፣ ሌሎች ፕላኔት ሜርኩሪ እዚህ ጋር አለ፣ ቬነስ አለች፣ መሬት አለች። ሁላቸውም ይዞራሉ ማለት ነው። ማን? ፀሐይን። ሌላ ፀሐይ ደግሞ እዚህ ጋር አለ። ሌላ ፀሐይ እዚህ ጋር አለች። የራሷ ሜርኩሪ አላት፣ የራሷ ቬነስ አላት፣ የራሷ መሬት አላት፣ የራሷ ጁፒተር አላት፣ የራሷ ሳተርን፣ ፕላቶ ምናምን አላት ማለት ነው። Okay፣ ስንት ፀሐዮች አሉ ብለህ አትጠይቅም? ስንት ፀሐዮች አሉ ብለህ ከጠየቅ ወደ 100 ቢሊየን፣ ሚሊየን አላልኩም፣ 100 ቢሊየን ልክ እንደኛ አይነት ፀሐይ ማለት ነው። እንደኛ አይነት solar system በአጠቃላይ ምን ይባላሉ? ጋላክሲ ይባላሉ። ጋላክሲ ይባላሉ። በነገራችን ላይ እነዚህ ምንድን ናቸው? ኮከቦች ናቸው ማለት ነው። ኮከቦች፣ ከዋክብቶች፣ okay፣ ከዋክብቶች ምንድን ናቸው? ፀሐይ ናቸው። Remember፣ አሁን ያልኩትን ግልጽ ነው። ኮከቦች ማለት ፀሐዮች ናቸው። Okay፣ ከኛ solar system ውጪ ስለሆኑ፣ በጣም ሩቅ ስለሆኑ ነው እንጂ they are star just like our sun፣ እንደምትፋጀን ፀሐይ አይነት ፀሐዮች ናቸው ማለት ነው። ኮከቦች ሩቅ ከመሆናቸው የተነሳ ግን በጣም ብዙ ሺህ light years away ስለሆኑ ምን ሆኑ ማለት ነው? ሙቀታቸው አይሰማንም ማለት ነው። Even ብርሃናቸው በጣም አንሶ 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 ነው እንጂ still they sun ማለት ነው፣ ፀሐይ ናቸው። ስለዚህ አሁን Milky Way galaxy ይሄን ይመስላል። Okay፣ Milky Way galaxy ማለት እኛ ያለንበት ጋላክሲ ማለት ነው። ይሄ billion of galaxy፣ 100 ቢሊየን እና ከዛ በላይ ነው የሚባለው። ይሄ ምንድን ነው? የእኛ solar system አሁን እዚች ጋር ጭራሽ ለእይታ የምትበቃም አይደለችም። Okay፣ ለእይታ የምትበቃ አይደለችም። እዚች አካባቢ center ላይ ናት ነው የሚባለው። ከ radius ኡ ከ center ኡ ማለት ነው። ከ center ኡ መሀል አካባቢ ላይ ነው ያለችው እና ልጆቿን ይዛ እነ ሜርኩሪ እነ ቬነስ እኛም ጨምሮ ምን እንላለን ማለት ነው። ይሄንን እንዞረዋለን ማለት ነው። ይሄንን እንዞረዋለን to the center። እዚህ ጋር center ላይ ያለው የ Milky Way galaxy center ላይ black hole አለ ይባላል እና ያንን center እንዞረዋለን ማለት ነው። Actually ወደ 225 250 ምናምን ቢሊየን አመት ይፈጃል አንድ ሙሉ ዙር ለመዞር ማለት ነው። ጋላክሲውን አንድ ሙሉ ዙር ለመዞር እና ምን ይባላል? Galactic year ይባላል። Galactic year፣ galactic year ማለት የእኛ solar system፣ የእኛ ፀሐይ፣ የእኛ ፀሐይ ሲባል እኛንም ጨምሮ ማለት ነው፣ መሬትን፣ ምክንያቱም እኛም የእሷ ልጆች ስለሆንን ጨምሮ ማንን ስንዞር? ጋላክሲውን ስንዞር፣ Milky Way galaxy ን ስንዞር what we call ምን ይባላል ማለት ነው? Galactic year ይባላል ማለት ነው። እና መሀል ላይ ያለው black hole ነው ይባላል። Universe ኡ ምን ያክል ሰፊ እንደሆነ ለመረዳት፣ በጣም ምን ያክል ሰፊ እንደሆነ፣ በጣም huge ነው፣ vast ነው። ምን ያክል ሰፊ እንደሆነ ለመረዳት ብዙ ጊዜ የምንጠቀመው astronomically በኪሎ ሜትር ምናምን አይደለም። ምክንያቱም ኪሎ ሜትር በጣም ያነሰች የመለኪያ እንትን ስለሆነ፣ unit ስለሆነ በ speed of light ነው ማለት ነው የምንጠቀመው። Speed of light ማለት ብርሃን በአንድ ሰከንድ የሚፈጅበት ጊዜ ማለት ነው። ብርሃን ለምሳሌ 1 light second ይባላል። 1 light second ማለት ብርሃን በአንድ ሰከንድ የሚፈጅበት ጊዜ ማለት ነው። ለምሳሌ ብርሃን ምድርን ሰባት ጊዜ በአንድ ጊዜ ይዞራል ይባላል። በአንድ ሰከንድ ሰባት ጊዜ። Okay። እዚህ አንድ ሰው ባትሪ ቢያበራ ብርሃኑ እንደዚህ ዞሮ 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 ሰባት ጊዜ፣ ምክንያቱም መሬት almost 6400 ምናምን ኪሎ ሜትር to the center ያላት ናት። ስለዚህም ሰባት ጊዜ ይዞራል ማለት ነው። How fast is it? ምን ያክል ፈጣን ነው? ያ ማለት c equal 3 times 10 raised to 8 meter per second ማለት ነው። 300 ሺህ ኪሎ ሜትር ማለት ነው በአንድ ሰከንድ የሚጓዘው። ይሄ nothing is in comparison to this speed ማለት ነው። ምንም ነገር ከዚህ ፍጥነት ጋር ሊወዳደር አይችልም። አውሮፕላን ቢበር፣ ጥይት ቢተኮስ፣ electricity ራሱ በ current ይሄዳል አይደለ? እሱ ራሱ ምንም ነገር፣ ምንም particles፣ okay፣ even ሌሎች particle ኦች አሉ በእንትን እንትን የሚባሉ፣ fundamental particles የሚባሉ፣ ማንም እንደ photon፣ actually photon electromagnetic wave ነው፣ እና እንደ ብርሃን ፈጣን ነገር የለም። እና the speed limit ነው የሚባለው፣ የፍጥነት ultimate ማን ነው? ብርሃን ነው ማለት ነው። እንደ ብርሃን ፈጣን ነገር የለም። እና speed ኡም c equals 3 times 10 raised to 8 ነው ማለት ነው። እንደውም beyond that ከሄድን፣ ከ c በላይ፣ ከ speed of light በላይ ከሄድን ጊዜን ወደኋላ መቁጠር እንችላለን። Speed of light ላይ ከሆነ ደግሞ ጊዜ ይቆማል ይላል አንስታይን፣ እና የመጨረሻ ፍጥነት ነው ማለት ነው speed limit። ስለዚህ በአንድ ሰከንድ ስንት ጊዜ ይዞራል ብያችኋለሁ? ሰባት ጊዜ መዞር ይቻላል ማለት ነው ምድርን። You see፣ ቢያንስ እኮ አንድ ዙር በአውሮፕላን እንዙር ቢባል ቢያንስ አንድ ቀን አይፈጅም? ይፈጃል በእርግጠኝነት ማለት ነው። አንድ ሙሉ ዙር መሬትን ለመዞር በአውሮፕላን አንድ ቀን ይፈጃል። እንደውም አንድ ጊዜ ኃይሌ ገብረስላሴ የሆነ ቤጂንግ ኦሎምፒክ ነው ምናምን ሄዶ ለ interview ሲደረግ እነሳለሁኝ እነቃለሁኝ እነሳለሁኝ እነቃለሁኝ፣ እንዲህ ምድር ግን እንደዚህ ሰፊ ናት እንዴ ያለው interview ትዝ ይለኛል። በጣም ብዙ ጊዜ ይፈጃል ማለት ነው በአውሮፕላን ለመብረር። ስለዚህ ምድር ግን፣ ብርሃን ግን በአንድ ሰከንድ ሰባት ጊዜ ይዞራል ማለት ነው። ስለዚህ Almost በአውሮፕላን 7 ቀን የሚያስኬደውን ብርሃን በ1 ሰከንድ ይሄደዋል ማለት ነው። Imagine፣ ብርሃን በ1 ሰከንድ የሚሄደውን አውሮፕላን ስንት ቀን ይፈጅበታል? 7 ቀን። ይሄንን ከግምት ውስጥ ያዙና ከጨረቃ astronomically ነገሮች የሚለኩት በ speed of light ነው ብያችኋለሁ። ስለዚህ ከጨረቃ እስከ መሬት ምን ያክል ሩቅ ነው ሲባል 1 light second ይባላል። 1 light second ማለት አንድ ሰው ባትሪ ይዞ ማለት ነው፣ ኃይለኛ ባትሪ በጣም የሚያበራ፣ ጨረቃ ላይ ሆኖ ወደ መሬት ቢያበራው ብርሃኑ በ1 ሰከንድ መሬት ላይ ይደርሳል ማለት ነው። You see፣ በ1 ሰከንድ መሬት ላይ ይደርሳል። ያ ማለት በአውሮፕላን በረራ በቅድሙ አባባል 7 ቀን የሚፈጀውን ማለት ነው፣ ብርሃን ግን በ1 ሰከንድ ይመጣል ማለት ነው። በ1 ሰከንድ ይመጣል። ስለዚህ the distance between the moon and the earth is 1 light second, 1 light second። ከመሬት እስከ ፀሐይሳ ከተባለ፣ ከመሬት እስከ ፀሐይሳ ከተባለ 1 light second ይመስላችኋል? አይደለም። ሰከንድ፣ ደቂቃ፣ yes፣ በደቂቃ ነው የሚለካው። 8 light minute ይባላል። 8 ደቂቃ ይፈጃል። ያ ማለት አንድ ሰው እንደው ይፈጀዋል እንጂ ፀሐይ ላይ ሆኖ ቢያበራ፣ ወደ መሬት ባትሪ ቢያበራ ከ8 ደቂቃ በኋላ ብርሃኑ ሲመጣ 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 8 ደቂቃ ፈጅቶበት መሬት ላይ ያርፋል ማለት ነው። ስለዚህ still ዛሬ ፀሐይ ስታበራ እኮ ከ8 ደቂቃ በኋላ ያለውን effect ነው ማለት ነው የምናየው። Even ጨለማ ማታ ፀሐይ በርቶ እንትን ጠፍታ ከ8 ደቂቃ በኋላ ነው ማለት ነው እኛ የሚጠፋ የሚጨልምብን እንጂ እሷ ገብታ ስታበቃ ማለት ነው። Sunset፣ ፀሐይ ከገባች በኋላ still ከ8 ደቂቃ በኋላ እኛ ይጠፋብናል እንጂ ወዲያውኑ እንደገባች አይጨልምብንም ማለት ነው። Because የሚፈጀው ጊዜ 8 ደቂቃ ስለሆነ። ልክ እንደዚህ ሁሉ ኮከቦችሳ ከዋክብቶችሳ ከሩቅ ርቀት ያሉ ብርሃናቸው እኛ ጋር ለመድረስ ምን ያክል ይፈጅበታል? Think about it። 8 ደቂቃ የሚፈጅበት ይመስላችኋል? 8 ደቂቃ ማለት እንግዲህ አስቡት፣ በጣም enormous ነው። አንድ ሰከንድ ራሱ 7 ቀን የሚያስኬድ ነው። በአውሮፕላን በረራ 7 ቀን የሚፈጅ ነው ብያችኋለሁ። 8 ደቂቃ ማለት ደግሞ አስቡት ሲባዛ በ60 ወደ 480 ምናምን ሰከንድ በአውሮፕላን በረራ ቢሆን calculate ማድረግ ይቻላል። በጣም ብዙ ሺህ ዓመት የሚፈጅ ነው ማለት ነው ከፀሐይ እዚህ ለመምጣት ራሱ አይደል? Actually calculate አላደረኩትም፣ ግን ያንን ያክል የሚፈጅ ነው። ልክ እንደዚህ ሁሉ ከከዋክብቶች ላይሳ ምን ያክል ይፈጃል ከተባለ 8 ደቂቃ ይመስላችኋል? ሰዓት፣ ብዙ ሰዓት ይመስላችኋል? ቀን ይመስላችኋል? ሳምንት ይመስላችኋል? ወር የሚፈጅበት ይመስላችኋል? አመት የሚፈጅበት ይመስላችኋል? Yes፣ አዎ፣ አመት ነው የሚፈጅባቸው። አመት ማለት ከኮከቡ ላይ ብርሃኑ ሲመጣ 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 ምድር ላይ ለመድረስ አመት ፈጅቶበት ማለት ነው። What? Yes, mind blowing አይደል? አስብ እንግዲህ በአውሮፕላን በረራ ምናምን እኮ አይደለም፣ በብርሃን ፍጥነት ነው። ከዛ ኮከብ ላይ ምድር ላይ ለመምጣት በጣም ብዙ አመት ፈጅቶበት ምድር ላይ ዛሬ ላይ እኛ እናያለን ማለት ነው። ስለዚህ በጣም ሩቅ ኮከቦች፣ okay፣ ምን ያክል universe ኡ ሰፊ ነው ብለህ ስታወራ 93 ቢሊየን፣ ጆሮህን ያዝ እንዳይፈነዳ፣ 93 ቢሊየን wide ነው diameter ኡ ማለት ነው። 93 ቢሊየን wide ወይም በ radius ብናሰላው 43 ቢሊየን light years away የሆኑ ኮከቦች አሉ ማለት ነው። ምን ማለት ነው? ይሄ 43 ቢሊየን ዓመት ማለት ምን ማለት ነው? ያ ኮከብ ባትሪው ብርሃኑን አብርቶት ያ ብርሃን ሲመጣ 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 ስንት ዓመት ፈጅቶበት? 43 ቢሊየን ዓመት ፈጅቶበት ምድር ላይ መታየት ማለት ነው። What? Yes፣ የዛን ጊዜ ምናልባትም ምድር አልተፈጠረችም ብርሃኑ ሲበራ ማለት ነው። ምናልባትም solar system ኡ አልተገነባም፣ form አልሆነም። ከዛም በኋላ እኛ ተወልደን፣ ከዛም በኋላ ቴሌስኮፕ ተሰርቶ፣ ከዛም በኋላ አሁን እኛ ስናየው ማለት ነው። Amazing, amazing, amazing። እና ይህ የ Milky Way galaxy image ነው። ልክ እንደዚህ እንደ Milky Way ስንት ጋላክሲዎች አሉ አትሉ? ከ200 እስከ 2 ትሪሊየን ጋላክሲዎች አሉ።
አይ ከ200 እስከ 2 ትሪሊየን ጋላክሲ። ጋላክሲ ማለት group of stars ማለት ነው። ልክ እንደኛ solar system ያሉ፣ ቅድም በአንድ በ Milky Way ውስጥ ስንት አሉ ብያቸዋለሁ? ከ100,000 ቢሊየን በላይ እንትኖች አሉ፣ ኮከቦች አሉ። ኮከብ ማለት ፀሐዮች፣ ልክ እንደኛ ፀሐይ የሆነ እንደዚህ አይነት ጋላክሲዎች ደግሞ ስንት አሉ? እስከ 2 ትሪሊየን የሚሆኑ ጋላክሲዎች። እና በጣም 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 ራስ ምታት የሚፈጥር ነገር ነው። Huge ነው፣ ሰፊ ነው። እኔ ምን ልበል? እሺ፣ እዚህ ጋር ለማነጻጸር እንዲጠቅመን ሶስት ነገሮችን ወስጄ አወዳድርላችኋለሁ። Universe አጽናፈ ዓለሙ፣ መሬትና ጤፍ። Okay፣ አጽናፈ ዓለሙ ትልቅ፣ መሬትን ደግሞ በጣም ትንሽ፣ ጤፍን ደግሞ almost ከመሬት ጋር እኩል ልትሆን የመሰለች አስመስያታለሁ በዚህ በስዕል ላይ። አዎ፣ ሂሳቡም እንደዛ ነው። By the way እንደውም በጣም almost መሬትና ጤፍን ማመሳሰል ነበረብኝ። ምክንያቱም ሂሳቡ እዛ በቁጥር ስንሰራው ታዩታላችሁ። መሬትን ከ universe ኡ ጋር ከማነጻጸር ይልቅ ጤፍን ከመሬት ጋር ማነጻጸር ይቀላል። Okay፣ universe ኡ radius ኡ ስንት ነው? 4.4 times 10 raised to 23 ኪሎ ሜትር ነው radius ኡ። መሬት ደግሞ 6371 ኪሎ ሜትር ወይም 6400 ብለህ ማሰብ ትችላለህ። ጤፍ ደግሞ size ዋ on average 0.5 ሚሊሜትር radius ብዬ ነው የወሰድኩት። ያ ማለት በዛም ድቅቅ ነው እንጂ እዚህ ጋር 5 times 10 raised to negative 7 ኪሎ ሜትር ይላል፣ እዛ ውስጡ አንሶ ነው። ያ ማለት radius ዋ 0.5 ሚሊሜትር ብዬ ነው የወሰድኩት። እነዚህን compare አደርግላችኋለሁ። እንደዚህ ትንሽን ነገር ትልቅ ማድረግ፣ ትልቅን ነገር ትንሽ ማድረግ በእኔ አልተጀመረም። የሰው ልጅ አንድን ነገር ለማጥናት ሲፈልግ ትልቁን ነገር አሳንሶ ትንሿን ነገር ደግሞ አተልቆ መመልከት የተለመደ ነው። ለምሳሌ አፍሪካ በጣም ትልቅዬ ናት። አሳንሰን አሳንሰን ወረቀት ላይ ስለን የአፍሪካ ካርታ እንላለን። ምን ማለታችን ነው? ያንን ወረቀት ላይ የተሳለ ነገር enlarge ብናደርገው፣ ብናተልቀው አፍሪካን ይመስላል ማለታችን ነው። ስለዚህ ያን የአፍሪካ ካርታ ወስደን ቀንድ አለው ቀንድ የለውም እያልን እንከራከራለን አይደል? በተቃራኒው ደግሞ ቫይረስን፣ ባክቴሪያን፣ በጣም ጥቃቅን የሆኑ ነገሮች፣ በናኖሜትር የሚለኩ ነገሮች አተልቀን አተልቀን magnify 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 አድርገን ትልቅ በማድረግ አሁንም ወረቀት ላይ እንስላቸዋለን። አፍሪካን ባሳነስንበት scale እነሱን ደግሞ እናተልቅና ወረቀት ላይ ስለናቸው ይሄ ባክቴሪያ ነው፣ እንዲህ ነው የሚራባው፣ shape ኡ ይሄን ይመስላል ምናምን ብለን እናጠናቸዋለን። ስለዚህ ትንሽ ነገርን ማተለቅ ትልቅን ደግሞ ማሳነስ የተለመደ ነው ማለት ነው። እኛ መረዳት የምንችለው በወረቀት ላይ በ screen ላይ ምናምን ስለሆነ ማለት ነው፣ እንዲታየን ለሕሊናችን እንዲገባ ዘንድ። ስለዚህ volume ኡን ስናሰላው የ volume of ጤፍ 4.1 times 10 raised to negative 21 ነው ኪሎ ሜትር cube። Negative ነው። Remember እዚህ ጋር exponent ኡን እያያችሁት። Volume of earth ደግሞ 1.08 times 10 raised to 12 ኪሎ ሜትር cube ነው። የ universe ኡ ደግሞ 10 the power of 71 ኪሎ ሜትር cube። Remember የ sphere formula 4 over 3 pi r cube ነው። እስኪ imagine ኢትዮጵያን ውሰዱና ጤፍን ውሰዱ። በኢትዮጵያ መሬት ላይ ስንት ጤፍ ማስቀመጥ ትችላላችሁ? በጣም በጣም ብዙ ነው። Mind blowing አይደል? ይሄ ራሱ የሚገርም ነገር ነው። ግን እስኪ መሬትን እንደ ፊኛ ብለን እንውሰዳት። እንደ ፊኛ ናትና ውስጧ ባዶ ነው፣ ክፍት ነው። እዛ ውስጥ ጤፍ ቆጠርንባት። Okay፣ ጤፍ ቆጠርንባትና ልክ መሬት እንደ ኩንታል ሆና ማለት ነው። መሬት እንደ ኩንታል ሆና ውስጧ ባዶ ነው፣ እንደ ፊኛ ናት። እና ጤፍ ብንቆጥርባት ስንት የጤፍ ፍሬዎች ትይዛለች ሲባል፣ okay፣ number of ጤፍ፣ የምትይዘው የጤፍ ብዛት volume of earth over volume of ጤፍ ማለት ነው። ስናሰላው ስንት ይሆናል? የቅድሙን volume ማከፋፈል ነው። 2.63 times 10 raised to 23 teff grains፣ የጤፍ ፍሬዎች መያዝ ትችላለች ማለት ነው። ይህንንም ያክል የጤፍ ፍሬዎች መሬት በውስጧ ትይዛለች ማለት ነው። አስቡት ይህን ቁጥር። On the other hand በ universe ኡ ላይ ደግሞ universe ኡ ትልቅ የፊኛ ነው፣ በጣም ትልቅ የፊኛ ነው። ልክ የጤፍ ፍሬዎችን መሬት ውስጥ እንዳስገባነው ሁሉ በ universe ውስጥ መሬት እናስገባበት። Okay፣ መሬት እናስገባበት። ስንት መሬቶችን ይይዛል? ስንት መሬቶችን ይይዛል?
ፎርሙላው እንዴት ነው? Number of earth የመሬቶች ብዛት እኩል ይሆናል volume of the universe over volume of earth ማለት ነው። ይህን ስናሰላው look, 3.29 times 10 raised to 59 earths. What? Yes, this is the value I get when I calculate። ከቅድሙ ቁጥር ጋር ላገናኝላችሁ ተመልከቱ። የቁጥሩን ልዩነት ራሳችሁ እዩና ታዘቡ። የ number of ጤፍ መሬት የምትይዘው የጤፍ ብዛት 10 raised to 32፣ exponent ኡ ላይ focus አድርጉ። 10 raised to 32 ጤፎችን ትይዛለች። Universe ኡ ግን ምን ያክል ነው የሚይዘው? 10 raised to 59 earths። ያ ማለት መሬትን ከ universe ኡ ጋር ከማወዳደር ይልቅ ጤፍን ከመሬት ጋር ማወዳደር ይቀላል ማለት ነው። መሬት በጣም ቅንጣት ነገር ናት፣ ትንሽ ነገር ናት ማለት ነው። እሺ ስናጠቃልል በተፈጥሮ አራት force ኦች አሉ ይባላል። አራት fundamental force of nature። የመጀመሪያው electromagnetism ነው። Electromagnetism, the force between charged particles governing electricity, magnetism, light ስንል ምንድን ነው? Electromagnetic force ነው ማለት ነው። እንግዲህ እንደሚታወቀው electricity አለ፣ magnetism አለ። የተለያዩ ይመስላሉ። ነገር ግን electricity እና magnetism የአንድ ሳንቲም ሁለት ገጽታ ናቸው። የ current carrying conductor በዙሪያው magnetic field ይፈጠራል ይላል። ያም የሚታወቀው በ right hand rule በሚባል ነው ማለት ነው። በሽቦ ውስጥ current ሲያልፍ ወይም electric flow ሲያደርግ በዙሪያው magnetic field ይፈጠራል ማለት ነው። ያ ማለት ከ electricity magnetism ተገኘ ማለት ነው። On the other hand ከማግኔትም electricity ይገኛል። Electricity induce ይሆናል። ለዛ ነው አባይን የምንገነባው አይደል? ስለዚህም ይሄ ነው ማለት ነው። እና ሁለቱን ከ electricity magnetism፣ ከ magnetism electricity ስለሚገኝ electromagnetic wave ይባላል። ብርሃን፣ ሌሎች የ electromagnetic wave spectrum ኦች አሉ። Radio wave፣ microwave፣ infrared፣ ultraviolet፣ X-ray፣ gamma ray ምናምን እያሉ ማለት ነው። እነዚህ ሁላ ብርሃንን ጨምሮ visible light ን ጨምሮ ያሉ ናቸው ማለት ነው። እና እነዚህ spectrum ኦች የተፈጠሩት electricity magnetism ን እየፈጠረ፣ magnetism ደግሞ electricity ን እየፈጠረ even በ vacuum ላይ መሄድ የሚችል wave ተገኘ ማለት ነው። ያ ምን ይባላል? Electromagnetic force። ሁለተኛው weak force ነው ወይም weak nuclear force እንላለን። Is force responsible for radioactive decay and certain type of nuclear reaction, play critical role in particle physics። ሶስተኛው strong nuclear force የምንለው ነው። The force that holds proton and neutron together in atomic nuclei። እንደሚታወቀው በ nucleus ውስጥ፣ በ nucleus of an atom ውስጥ ፕሮቶንና ኒውትሮን አሉ። እነሱ እንዳይላቀቅ የሚያደርገው force what we call it strong force ይባላል። በጣም ኃይለኛ force ነው ያለው። ለዛም ነው strong የሚባለው። ማላቀቅ እንዲህ ቀላል አይደለም። እኛ ግን ዛሬ ጉዳያችን ብለን ያነሳነው ጉዳይ ማን ነው? Gravitational force የሚባለውን ነው። The an attraction force between masses responsible for structure of the universe, the movement of celestial bodies or heavenly bodies or astronomical objects እንላቸዋለን። የነዚህን እንዴት ነው የሚዞሩት፣ በየት አቅጣጫ ነው የሚዞሩት፣ structure ኣቸው ምን ይመስላል ምናምን የሚለውን govern የሚያደርገው የ type of force what we call it gravitational force ይባላል ማለት ነው። እና ከነዚህ ከአራቱ ከጠቀስኩላችሁ አራቱ force ኦች መጀመሪያ discover የተደረገው ማን ነው? Gravitational force ነው። በእርግጥ ከድሮም ጀምሮ መጀመሪያ ላይ እንደጠቀስኩላችሁ ሰዎች ለምንድን ነው ድንጋይ ወደ መሬት የሚለው ጥያቄ ሰዎችን curious ያደርጋል። ነገር ግን Sir አይዛክ ኒውተን ነው እንደዚህ በፎርሙላ መልክ አምጥቶት discover ማድረግ የቻለው ማለት ነው። ከዛ ወዲህ እነዚህ ሌሎቹ force ኦች ተገኙ። ግን በሚያስገርም ሁኔታ still ያልታወቀው መጀመሪያ discover የተደረገው gravitational force ነው። አሁንም ግን ያልታወቀው force ማን ነው? Gravitational force ነው ማለት ነው። ምክንያቱም አንስታይን እንደሚለው gravity ማለት force አይደለም፣ rather space time curvature ነው። Okay, space time curve ሲያደርግ space እና time የተለያዩ ነገሮች አይደሉም። Time ማለት አራተኛ dimension ብላችሁ ቁጠሩ እና space time ከዛም በኋላ ይሄ space time shrink ሲያደርግ object ኦች ባሉበት፣ matter ኦች ባሉበት፣ ቁሶች ባሉበት space time ምን ያደርጋል? Curve ያደርጋል፣ shrink ያደርጋል። On the other hand ባዶ ቦታዎች ላይ ደግሞ space time ምንድን ነው? ለጠጥ ያለ ነው። ስለዚህ ያ የዛ curve መሆንና መለጠጥ ነው gravity የሚባለውን ነገር የፈጠረው እንጂ gravity የሚባል force አይደለም። የ space time።
Fabrics ኡ ራሱ፣ አሰራሩ ራሱ እንደዛ ነው፣ nature ኡ ራሱ እንደዛ ነው እንጂ force really force አይደለም ይላል። ይሄ ደግሞ ራሱን ችሎ ሌላ የማይገቡ ጉዳዮች ያሉበት ነው። Time የሚባለው ነገር፣ ጊዜ ራሱ ምንድን ነው የሚለው ነገር በጣም የሚያስገርም mind blowing የሆነ እይታ ነው ማለት ነው relativity theory። ምክንያቱም ይሄ common sense የምንለው ነገር አለ አይደለ? ዝም ብለህ ስትረዳው የሆነ ነገር የሚገባህ አይነት፣ እንደዛ አይደለም። የ relativity theory ጽንሰ ሀሳብ በጣም weird ነው፣ በቃ ግራ አጋቢ ነው፣ ለመቀበል የሚያስቸግር አይነት እንትን ነው። እሱን በሌላ ጊዜ አቀርብላችኋለሁ። ለዛሬ ግን ይህን ይመስል ነበረ። በነገራችን ላይ እነዚህ አራቱንም force ኦች ወደ አንድ የማምጣት ሌላም ጥያቄ አለ። አሁን ብዙ እየተባለ ያለው እነዚህ አራቱ force ኦች ራሱ ወደ አንድ መምጣት አለባቸው። ልክ ቅድም electromagnetic force፣ electricity እና magnetism የተለያዩ ናቸው። ሁለቱ በአንድ ሆነው ግን electromagnetic አላልንም። ልክ እንደዚህ ሁሉ electromagnetic force፣ weak force፣ strong force፣ gravitational force አንድ ሆነው unified force፣ አራቱን ጠቅላላ የሚያደርግ የሆነ generalized የሆነ theory ማምጣት አለብን። Unified theory ተብሎ የተለያዩ theory ዎች propose ተደርገዋል። ከእነዚህ ውስጥ በጣም ገኖ እየወጣ ያለው string theory የሚባለው ነው። እሱ ራሱ በጣም complicated ሀሳብ ነው እና ነገር አላንዛዛና አሁን ወደ መጨረሻ አንድ የደበደብኳት ግጥም አለች። እሷን እንድታዳምጡኝ በትህትና ጠይቃለሁኝ። ወደ ግጥሙ ልግባ። ቁስ አካሎች ይስባሉ ይሳባሉ አንዱ ካንዱ፣ በእጃችን ባይዳሰስ በአይናችን ባይታየንም ገመዱ። ሰዎች ጥንት ድሮ apple ሲረግፍ ድንጋይ ሲወድቅ ቢያስተውሉ ያስቀመጡት አመክንዮ ለነገሮች መሳብ መውደቅ ለዚህ ሁሉ they love the earth። ይህም ማለት ነገራቶች ይችን መሬት ይወዳሉ። ወሩን ወር ተክቶት ዓመት ተንከባሎ ኒውተንም መጣና የ apple ኡን መውደቅ የጨረቃን መዞር እቀምራለሁ ሲል calculus አጠና። ታሪክ ስናሳጥር የሰው ማንነቱ ጉድለቱ ነውና የሰር አይዛክ ኒውተን አስደናቂ ቀመር በሜርኩሪ አዟዟር ወደቀ ፈተና። Tick tock, tick tock, tick tock። ደቂቃው ቆጠረ፣ ዓመቱን በረረ። አነስታይን መጣ ሌላው ባለተራ። Gravity ማለት ጭራሽ force አይደለም ብሎ በመናገር መጥቶ አጋባን ግራ። We have 3D space፣ አራተኛ time አለና ሆነ አስተማሪ። They are almost the same ብሎ በመተንተን ሆኖ ተገኘ ማርሽ ቀያሪ። Gravity ማለት space time curvature ካስፈለገው ወይም space time tells how matter move, matter tells how space time curve። ወሳኙ ጉዳይ በመጨረሻ ሁሉን ትታችሁ ሁሉን አበሳ ሸረሪት ኔትን subscribe እንዳይረሳ። Bye።